እወደዋለሁ፣ ቃልህን እወደዋለሁ።
ክብር ለጌታ ይሁን። መጽሐፍ ቅዱሳችን ሲናገር ኤፌሶን ምዕራፍ 2 ቁጥር 4 ላይ እንዲህ ይላል። አሜን። በምህረቱ ባለጠጋ ስለሆነ፣ እግዚአብሔር በምህረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን ሆነን ሳለን ከክርስቶስ ጋር ሕይወትን ሰጠን ይላል። እስቲ አሜን በሉ ባካችሁ። ኧረ ሃሌሉያ! ኧረ አሜን። ከመንጋ ከማጋን የሰጠን? እስቲ አሜን በሉ እስቲ። ምን ስለሆነ መሰላችሁ? በመጀመሪያ ሲናገር ቁጥር 4 ላይ በምህረቱ ባለጸጋ። የኛ አምላክ የበለጸገው በብርና በወርቅ አይደለም፣ በምህረት። እስቲ አሜን በሉ እስቲ። ዛሬ እዚህ እንድትገቡ ያደረጋችሁ አምላካችሁ ወይም የምታመልኩት ጌታ በምህረቱ ባለጸጋ ስለሆነ ነው። እኔ እዚህ ጋር የማገለግለው በምህረቱ ባለጸጋ ስለሆነ ነው። የምህረቱ ብልጽግና እጥረት የለበትም እግዚአብሔር የምህረት። እስቲ አሜን በሉ። እግዚአብሔር በምህረቱ ባለጸጋ ስለሆነ ይልና መጨረሻ ላይ ግን ምን ይላል መሰላችሁ? ከክርስቶስ ጋር ሕይወትን ሰጠን የሚለው ቃል በጣም ሚስጥር ነው። ስሙኝ፣ ምንም እኩል አስነሳን ነው የሚለው ከክርስቶስ ጋር። አሜን አሜን አትሉ? ስሙ፣ ምን ማለት መሰላችሁ? እኛ ኃጢአተኛ እንደሆነ በበደላችን ብሏል። ኃጢአት የሰራነውን እኛንና ኃጢአት ያላደረገውን እኩል። ኧረ አሜን። ይሄንን ማድረግ የሚችል አንድ ብቻ ነው፣ በምህረት የበለጸገው። አንድ ነገር ልንገራችሁ፣ በምድር ላይ ያለ ፍትሃዊ አካል ኃጢአተኛንና ኃጢአት ያልሰራን እኩል አይበይንም። አሜን በሉ። እግዚአብሔር ይሄንን እንዲያደርግ ያደረገው ኃጢአተኞች እኛ ኃጢአት በበደላችን ብሎናል። ኃጢአት ያልነካው ለኃጢአት መድኃኒት የሆነው ኢየሱስ ጋር እኩል አስነሳች። ይህንን ለማስነሳት ቁጥር 4 ላይ በምህረት መበልጸግ ይጠይቃል። እስቲ አሜን በሉ። በቃ የበለጸገ ምህረት ነው እኛን ከክርስቶስ ጋር ያስነሳን እንጂ ተገብቶን አይደለም። እስቲ አሜን በሉ። እንኳን ከክርስቶስ ጋር ለመነሳት እንኳን ብቻችንን ብቃት በሌለን የህይወት ስርዓት ውስጥ እሱ ግን ምን አረገን መሰላችሁ? በምህረቱ ስለበለጸገ ከክርስቶስ ጋር አስነሳን። ይሄ ምህረት ነው ዛሬ እንድናገለግል ያደረገን። ስለ ምህረቱ እስቲ አጨብጭቡ። ሃሌሉያ። ጳውሎስ ለዚህ ነው አገልግሎቱን እንኳን ሲናገር ሁለተኛ ቆሮንቶስ ምዕራፍ 4 ላይ እንደተሰጠን ምህረት መጠን ይህ አገልግሎት አለን። በቃ ሌላ የለም፣ በጥበብ በእውቀት በምናምን አይደለም። አሜን። ምህረቱ ይቅደም ብዬ ነው። አሜን። ስላየኋችሁ ደስ ብሎኛል። እዚህ ቤት የተቀባ አገልጋይ የሚያመጣው መንፈስ ሳይሆን ቀድሞ የመጣ መንፈስ ነው ያለው። እስቲ አሜን በሉ። ቀድሞ ነው። እኔ እዚህ ጉባኤ ነው ያየሁት እንጂ እኔ የማመጣው መንፈስ የለም። እዚህ ጉባኤ በኪዳን የሚመጣ መንፈስ አለ። ኪዳን አክብሮ የሚመጣ መንፈስ አለ። ስለዚህ ክብር አምጡ ለሱ። ስሙ፣ የተቀባ አገልጋይ የሚያመጣልን መንፈስ የለም። ግን አንድ ነገር ልንገራችሁ፣ በመስቀል ላይ ሞቶ የተነሳው እሱ ግን እኔ ብሄድ ይሻላል ብሎ የላከልን መንፈስ ነው ያለው። ኧረ ሃሌሉያ! እሱ አለ። ሃሌሉያ! ቀድሞን አለ። ክብር ለጌታ ይሁን። ዛሬ ከኔ በፊት ያገለገላችሁ ሁሉ ፕሮግራም በመምራት በቃ ማስታወቂያ ፓስተርዬ በጣም እየነደደ ነው። ማስታወቂያ እንኳን በእሳት ነው። አሜን አሜን አትሉ? ገና ለመጮህና ገና በጣም እንኳን ለመናገር በቃ ቀጠሮ ይዞላችኋል። ከዚህ የበለጠ እንጮሃለን ብሏል። አሜን። ኢየሱስ inni Gooftaadha። ሃሌሉያ። እግዚአብሔርን እጅግ አድርገን እናመሰግናለን። የእግዚአብሔርን ቃል የማካፍላችሁ መነሻ የሆነኝን እውነት አነሳና ርዕሴን ሰጣችሁና በቃ ተያይዘን እንቀጥላለን። Wajjumaan deemna. Yesuus inni Gooftaadha። ሃሌሉያ። እንደዚህ ይላል ሁለተኛ ቆሮንቶስ፣ ሁላችሁም አውጡ፣ ምዕራፍ 1 ከ8 እስከ 11 ያለውን አነበዋለሁ። ምዕራፍ 1 ላይ ነው። ሁለተኛ ቆሮንቶስ ምዕራፍ 1 ከቁጥር 8 እስከ 11 ነው የማነበው። ካወጣችሁ ላንብብ፣ እያወጣችሁ እያለም ደግሞ ላንብብ፣ ልቀጥል። አሜን።
ሰዓታችንን እንድንጠቀም። በእስያ ስለደረሰብን መከራ ወንድሞች ሆይ ታውቁ ዘንድ እንወዳለን። ስለ ሕይወታችን እንኳን ተስፋ እስክንቆርጥ ድረስ ከአቅማችን በላይ ያለ ልክ ከብዶን ነበር። አዎ፣ ሙታንን በሚያስነሳ በእግዚአብሔር እንጂ በራሳችን እንዳንታመን እኛ ራሳችን የሞትን ፍርድ በውስጣችን ሰምተን ነበር። እርሱም ይህንን ከሚያህል ሞት አዳነን። እርሱም ይህንን ከሚያህል ሞት አዳነን፣ ያድነንማል። እናንተም ደግሞ ስለ እኛ እየጸለያችሁ አብራችሁ ስትረዱን በብዙ ሰዎች በኩል ስለተሰጠን ስለ ጸጋ ስጦታ ብዙዎች ስለ እኛ ያመሰግኑ ዘንድ ወደፊትም ደግሞ እንዲያድን በእርሱ ተስፋ አድርገናልና ይላል። አሜን። ይህንን ከሚያህል ሞት አዳነን። ዛሬ ባለችን ሰዓት የምንካፈለው ስለ እግዚአብሔር የማዳን ኃይል። አቦ አሜን በሉ እስቲ። ክብር ለኢየሱስ ይሁን። ስለ እግዚአብሔር የማዳን ኃይል ነው የምንነጋገረው። ርዕሳችን በቃላችሁ እንድትይዙት ባትጽፉ እንኳን የእግዚአብሔር የማዳን ኃይል። ለምን መሰላችሁ ወደዚህ ሀሳብ የምንመጣው? በመንፈሳዊው ዓለም ውስጥ የመጨረሻው ሰዎች በደህንነታቸው ላይ የተረጋገጠ እውነት መያዝ አለባቸው። በደህንነታቸው ላይ በቃ የጠነከረ፣ በእግዚአብሔር ማዳን ላይ ያመነ፣ የረካ፣ ሌላ ማዳኝ ላይፈልግ የሚችል ብቃት እስኪነግስባቸው ድረስ በእግዚአብሔር ማዳን ላይ ያረፈ generation፣ ሌላ አዳኝ አይፈል። አንድ ሰው መጥቶ እኔ ያድንሃል በዚህ በኩል ብሎ ሌላ ትምህርት ቢያመጣ ሊቀበል በማይችል የህይወት ልኬት በማዳኑ ጥርጣሬ እንዳይኖራችሁ አሜን በሉ። ኧረ አሜን በሉ። የመጽሐፍ ቅዱሳችን ትልቁ ዓላማ ኢየሱስ ክርስቶስ ከመንፈሳዊው ዓለም ወደ ፍጥረታዊው ዓለም ይዞ የገባው የማዳን ኃይል ነው። ብር አይደለም። ብር አረጉት እንጂ የሰፈር፣ አሜን በሉ እንጂ፣ ብር ይወርድላችኋል እንሞላላችኋለን እያሉ ይጫወቱብናል እንጂ አንድ ነገር ልንገራችሁ፣ እግዚአብሔር በመንፈሳዊው ዓለም ወደ ፍጥረታዊው ዓለም ይዞት የገባው የማዳን ኃይል ነው። ቤተ ክርስቲያን የማዳኑን ኃይል ስታይ ታምራት ታያለች። ሰው ሲበዛ ታያለች። ሰዎች ሲፈወሱ ታያለች። የማዳኑን ኃይል ባገለገልን መጠን ዛሬ ዘንድሮ ቤተ ክርስቲያን ወደ ማዳኑ ኃይል መመለስ አለባት። አሜን በሉ እስቲ። ይህንን ሸቀጣ ሸቀጥ አሁን በምድራችን ላይ ያለውን የሚበሉ በማዳኑ ኃይል የተቀቡ ልጆች እግዚአብሔር ያስነሳል። አሜን የሚለኝ ማን ነው? ኧረ አሜን በሉ እስቲ። ኧረ ክብር ለኢየሱስ ይሁን። ታላቅ የእግዚአብሔር ማዳን የለበሱ፣ በዛኛው በሐዋርያት ዘመን የነበረ ከሸቀጥ ጋር፣ ከተራ ነገር ጋር፣ ከዚህ ዓለም ጋር ግንኙነት የሌላቸው ግን የእግዚአብሔርን የማዳን ኃይል በሚገርም ሁኔታ ሲገልጡ እንደነበረ ተአምራት ለማድረግ ማዳኑ ነው የሚሰበከው። አሜን አሜን በሉ እስቲ። ሰው እንዲፈወስ፣ ሽባ እንዲተረተር ማዳኑ ነው የሚሰበከው። በቃ ለቤተ ክርስቲያን ሌላ ስራ የሰጠ መንፈስ የተወጋ ይሁን። ከዚህ በኋላ ቤተ ክርስቲያን በማዳኑ ኃይል መሞላት አለባት። ይሄ መድረክ በማዳኑ ኃይል መሞላት አለበት። የገባ ሰው ድኖ እንዲወጣ፣ የገባ ሰው ታሪኩ እንዲለወጥ። አሜን በሉ እስቲ። ዛሬ እግዚአብሔር ማዳን ይመጣል። እስቲ አሜን በሉ። በታላቅ ኃይል ድናችሁ ትወጣላችሁ። ነገራችሁ በማዳን ላይ ወይም ደግሞ በእግዚአብሔር ማዳን ላይ ያላችሁ እምነት ጨምሮ የእግዚአብሔር ከመንፈሳዊው ዓለም ወደ ፍጥረታዊው ዓለም የገባው የእግዚአብሔር ማዳን በክርስቶስ ኢየሱስ ከየት እስከ የት ነው የሚለውን ነው ዛሬ የምነግራችሁ። ምን ያህል ጥግ ነው የሚሄደው? ከምን ጀምሮ ምን ድረስ ነው? ተማምነን እንድንሄድ፣ ሳንፈራ እንድንሄድ፣ ከቤቴ በታች አንድ ጠንቋይ አለ እያልን እየደነበረን እንዳንኖር፣ በማዳኑ ኃይል የተጥለቀለቀ ትውልድ እንድንመጣ፣ እኛ በልጠን እንድንገኝ በሰፈር ውስጥ። ኧረ አሜን ሃሌሉያ። እግዚአብሔር አምላክ ስሙ ይባረክ። እዚህ ስፍራ ስሙኝ፣ አንድ ነገር ልንገራችሁ። ጳውሎስ በእስያ ወንጌልን ለማገልገል በገባ ጊዜ አይቶት የማያውቀው የእግዚአብሔር ማዳን ከተለማመደው ውጪ ልዩ ስላየ ለሁለተኛውን ቆሮንቶስ ሲጽፍላቸው የመጀመሪያው መልእክቱ በሕይወቱ የደረሰውን የእግዚአብሔርን ማዳን ታውቁ ዘንድ እወዳለሁ አለ። አይቼ የማላውቀው፣ ከአሁን በፊት experience ያላረኩት ነገር አየሁ አለ። አሜን በሉ እስቲ። ዘንድሮ 2018 ስሙ፣ ከአሁን በፊት አይታችሁት በማታውቁት ልክ የእግዚአብሔር ማዳን ቤታችሁ ይገባል። እስቲ አሜን የሚለኝ ማን ነው? ዘንድሮ ስሙ፣ እዚህ መድረክ ላይ ከአሁን በፊት ባልታየ ልክ፣ ባልተሰማ ልክ፣ በምታውቋቸው በእናንተ አገልጋይ፣ ከውጭ በሚመጣ አላልኳችሁም፣ በራሳችሁ አገልጋይ አይታችሁ የማታውቁት ማዳን ይመጣል። ማን ነው አሜን?
ነገር እየደገምን እንደ ዳዊት አንቀጥልም። ዳዊትን የሚደገም እዛ ነው። እዚህ ቤት ግን እለት እለት አዲስ ነገር ነው የሚሆነው። ኧረ አሜን ይባላል። ኧረ አሜን ይባላል። ኢየሱስ እሱ ጌታ ነው። ዘንድሮ ስሚ፣ አይተሽ የማታውቂው ማዳን፣ እግዚአብሔር በዚህ ልክ ሰው ያድናል እስክትይ፣ እጅሽን ባፍሽ እስክትጭኝ፣ በዚህ ዓለም ውስጥ ሰምተነው አይተነው የማናቀው እዚህ መጽሐፍ ውስጥ የተሰወረ ማዳን ወደ ቤታችን ይመጣል። ተረት በሚመስል ኢየሱስ ያድናል ብቻ በሚባል ቋንቋ፣ በተሸመደደ ቋንቋ ሳይሆን በህይወት practically ታሪክ የሚሰራ፣ የቤታችንን መልክ የሚቀይር፣ የ church ኣችንን መልክ የሚቀይር፣ የህዝባችንን መልክ የሚቀይር፣ የምድራችንን መልክ የሚቀይር። ስሙ፣ ከዚህ ቤት የሚወጣው ማዳን ምድሪቷን መልክ ይቀይራል። ምድሪቷን መልክ ይቀይራል። እሱም ባንቺ ነው የሚሰራው። እስቲ አሜን በሉ። ሃሌሉያ አሜን ትላላችሁ። ያው ጳውሎስ ነው የጻፈው እንዳልኳችሁ። ጳውሎስ ቆሮንቶስ ለመጀመሪያ የገባው፣ ቆሮንቶስ የምትባል ከተማ ሁለት መልእክት ነው የጻፈው፣ አንደኛና ሁለተኛ ለቆሮንቶስ። መጀመሪያ ቆሮንቶስ የገባው በሁለተኛ የሚሽነሪ ጉዞው ነው። ምዕራፍ 18 ላይ፣ 17 ላይ አቴና ገባና አቴንስ ነበረ ግሪክ። እዛ ቆይቶ ከዛ በኋላ ነው ወደ ቆሮንቶስ ያለፈው። ምዕራፍ 18 ላይ አቴና በገባ ሰዓት በጣም የአቴና ከተማ በሁለት አደገኛ ነገር የተጠላለፈች ነች። አንደኛ በጣዖት አምልኮ። ጣዖት ማለት ሁለት እርምጃ ሄዳችሁ የጣዖት መሰዊያ ነው የምታዩት አቴና ውስጥ። በቃ ጳውሎስ ሲገባ ይላል መንፈሱ ተበሳጨ ይላል ሐዋርያት ስራ ላይ፣ ሐዋርያት ስራ ምዕራፍ 17 ላይ። ሐዋርያት ስራ ምዕራፍ 18 ደግሞ ቆሮንቶስ የገባበት ነው። አሜን። የሚገርማችሁ ነገር ሁለተኛው ደግሞ challenge ፍልስፍና እስከ ጥግ ድረስ። አርዮስፋጎስ የሚባል አንድ አደባባይ ላይ ጠዋት ጠዋት ሁልጊዜ ሰዎች ይሰበሰባሉ። አዳዲስ ነገር መስማት፣ ይሄ የቀደመ ነገር መስማት አይፈልጉም። አዲስ ነገር ካመጣ ብቻ የአርዮስፋጎስን መድረክ ትቆጣጠረዋለህ። አሜን። የአርዮስፋጎስን መድረክ ለመቆጣጠር በፍልስፍና ልቀት፣ በፍልስፍና የላቀ ሰው ብቻ ነው የሚቆመው። ጳውሎስ ግን ሲገባ ስሙ፣ አንድ ነገር ልንገራችሁ፣ በማዳኑ ኃይል ተቆጣጠረው። በፍልስፍና ልቀት የሚቆሙበትን መድረክ እሱ ደግሞ በማዳኑ ኃይል፣ ኧረ አሜን። እንዲህ ያሉ ስሙ፣ አዳዲስ መናፍስቶች፣ መላእክቶችን፣ አማልክቶችን የሚናገር ይመስላል። እስቲ ይናገር እንስጠው ብለው በፍልስፍና ልቀት የሚሰጠውን መድረክ አንተ አሜን ትለኛለህ? አሜን አትይኝም? አሜን በሉ እስቲ። እስቲ አዳዲስ አማልክቶችን ያወራል እንስማው እስቲ ብለው ወጣ። እዛ ጋር ሲወጣ ስሙ፣ ኢየሱስ ያድናል አይላቸውም። እናንተ አማልክት እንደምትፈሩ አይቻለሁ፣ ተዘዋውሬ አይቻለሁ። እንደውም አንድ መሰዊያ ሳይ ለማይታወቅ አምላክ የሚል እንኳን አየሁ። አሜን አትሉም? ዘንድሮ በምድራችን ላይ ከፍ ያሉትን መድረኮች በማዳኑ ኃይል እንቆጣጠራቸዋለን። ማን ነው አሜን የሚል? ሃሌሉያ። ስሙ፣ የሚገርም ነገር ነው። ሲገባ እኮ እዛ የሚያስቆም የፍልስፍና ልቀት የለውም። ተፈላሳፊ አይደለም። እሱ ከቤት ያወጣው የማዳን ኃይል መንገድ ያስቀረው ቅድም ሲሰብክ ነበር። አሜን። ጠላት ሆኖ ወዳጅ ያደረገው ያ ኃይል፣ ያ ንክኪ። አቦ አሜን በሉ እስቲ። ዘንድሮ እንነካካለን። ክርስትና ስሙ ስግደት አይደለም። እንዲህ እንዲህ አከናሚት ወልቱይኔት ከኢየሱስ ጋር ንክኪ ነው። አሜን በሉ እስቲ። ጉባኤ ገብተን ተነካክተን ነው የምንወጣው። ስንሄድ ኢየሱስ እንሸታለን። ስናወራ ኢየሱስ በእኛ ላይ አለ። ኧረ አሜን በሉ እስቲ። የሚያቆመው እውቀት የለም፣ ግን የሚያቆመው የማዳን ኃይል አለው። እሱ በአንድ የተቆጣጠረው መድረኩን ፈላስፎች የያዙትን እሱ ያዘው። በኃይለኛ ወንጌልን ሰበከና ወጣ። ቆሮንቶስ ገባ። አሜን በሉ እስቲ። ቆሮንቶስ መጀመሪያ እንደገባ አቂላና ጵርስቅላን ያገኛቸው። ስራቸውም አንድ ነበረ። እንትን ይሰፋሉ፣ ድንኳን ይሸጣሉ። አሜን። ቆሮንቶስ ሲመላለስ አይሁዶችን አገኘና አይሁዶችን ሲመሰክርላቸው በፍጹም አይቀበሉትም። ጳውሎስ በፍጹም አልሰማ አሉት። መጨረሻ ላይ እንዲህ አለ። ቢነግራቸው ቢነግራቸው የማዳኑን ኃይል አልሰማ ሲሉ ልብሱን አራገፈና እኔ የለሁበትም፣ አሁን ግን ወደ አሕዛብ ሄዳለሁ አላቸው። አሜን። ቆሮንቶስ ውስጥ መቆየት ከበደው። ሲላስና ጢሞቴዎስ እንኳን ከመቄዶንያ ወደ ታች ወርደውለት ሊጽናና አልቻለም። ለምን መሰላችሁ? ጳውሎስ ነፍስ ካልዳነ አይስማማውም። እኛ keyboard ካለ፣ እንዲህ የሚዘምር ካለ፣ እንደኔ ቆሞ የሚሰብክ ካለ ለእኛ full ነው እኮ። ለጳውሎስ ግን ነፍሳት መዳን ነው። አንድ ከተማ ገብቶ ሰው ካልዳነለት ተበሳይቶ ነው የሚወጣው። ስለዚህ እንዲህ አለ፣ ቆሮንቶስን ለቅቄ እወጣለሁ አለ። በቃ ብድግ አለና ሌሊት እያለ አንተ ባለቤቱ መጣለት። አሜን በል፣ አሜን አትልም? ጳውሎስ ያለው ማንም ክፉ አያደርግብህና በዚህ ከተማ ውስጥ ብዙ ሰዎች አሉኝና እንዳትወጣ አለው። አንተ አሜን በል። ጠዋት ሊወጣ ሲል ከተማዋን ለቆ ነፍሳት የማይድኑበት ከተማ ነው ብሎ ለቆ ሊወጣ ሲል ባለቤቱ መጣ፣ አዳኙ መጣ። ስሚ፣ ጠዋት ተነስተሽ ሸክፈሽ ከመሄድሽ በፊት እሱ ይምጣልሻ፣ ሌሊት ይምጣልሃ። ሌሊት እሱ መጥቶ አቋምሽን አስተሳሰብሽን የሚያስቀይር ይምጣ። አሜን ትላላችሁ? ወስናችሁ አገር ለቅቄ እሄዳለሁ የምትሉ፣ ከዚህ በኋላ በቃኝ የምትሉ፣ አላገለግልም አገልግሎት አስረክባለሁ የምትሉ ሌሊት ኢየሱስ ይምጣላችሁ። አሜን አትሉ? ሌሊት መጣና ብዙ ሰው አለኝ። ጳውሎስ ደግሞ እኮ የሚገርማችሁ ነገር አንተ ካልክ እኖራለሁ፣ አመት ከ6 ወር አይቆይም። አጨብጭቡ እባክህ። በአንድ ቀን ሌሊት ሊወጣ ያለው ሰውዬ የማዳኑን ኃይል እኔ እገልጻለሁ፣ አትፍራ፣ ዛሬም ቢያሉህን ሁሉ አሳልፌ እሰጥሃለሁ ሲለው yoo ati jette isaan deema jedheeti። አሜን በሉ እስቲ፣ አሜን በሉ። አንተ ካልክ እኖርልሃለሁ አለ። አንድ ቀን ሊያድርባትም ያልፈለገውን ከተማ አመት ከ6 ወር የቆሮንቶስን church መስርቶ ምዕመናንን አደራጅቶ ወጣ። እስቲ አሜን በሉ። ኧረ ክብር አምጡ እስቲ። ሁለተኛው መልእክቱ ሲጽፍ፣ ሁለተኛው መልእክቱ ላይ ስለሆነ፣ ሁለተኛው መልእክቱ ሲጽፍ፣ አሜን በሉ እስቲ። የመጀመሪያውን መልእክት ኤፌሶን ሆኖ ነው የጻፈው። ሁለተኛውን ከመቄዶንያ ነው። እኔ እንዲሁም ብለው እኮ እችላለሁ። አሜን። ለብዙ ዓመት ያለ mic ነው ያገለገልኩት። እግዚአብሔር ይባረክ። Baadiyyaarraa dhufnee miti, Yesuus gooftaadha። አሜን አትሉ? Kana dhiisneetii ni dandeenya። አሜን ትላላችሁ? ሃሌሉያ። ሁለተኛ ቆሮንቶስ ላይ ሲመጣ ሲጽፍላቸው ስሙ፣ ከምንም ሰላምታ ምናምን ከተናገረ በኋላ አንድ ማዳን ልንገራችሁ አለ። አሜን አትሉ? አሜን በሉ እስቲ። ከላይ ያለው መከራ ምናምን አለ። ቁጥር 8 ላይ እንደምንም ሰላምታ ሰጣቸውና የርኅራኄ አባት የመጽናናት አምላክ ምናምን ምናምን አለና ቶሎ ብሎ ውስጡ የሚጮህ አለ። አንድ በእስያ ውስጥ ሄዶ ያየው የእግዚአብሔር ማዳን፣ በህይወቱ ያልተለማመደው፣ በህይወቱ የማያውቀው። ስለዚህ በሁለተኛ የማዳን ኃይሉን አንድ ነገር ልንገራችሁ አለ። ወንድሞች ሆይ፣ በእስያ የደረሰብንን መከራ ታውቁ ዘንድ እንወዳለን አለ። እኛ ብቻ አይደለም መከራው ምንቀው፣ isinis beekuu qabdan አለ። አሜን በል፣ አሜን አትልም? እናንተም ልታውቁት ይገባል አለ። ከዛ ሁሉም ጸጥ አሉና maali ያሉት፣ አሜን በሉ ሲሉት እንዲህ አለ። ስሙ፣ በእስያ የደረሰብን መከራ፣ እስቲ አሜን በሉ፣ አሜን በሉ። መጀመሪያ ይኸው በህይወታችን ተስፋ እስክንቆርጥ፣ ጳውሎስ ለመጀመሪያ ጊዜ ተስፋ የቆረጠው እስያ ነው ሲያገለግል ነው። ቆርጦ የማያውቅ ልጁ እኮ ስሙ መቁረጥ የሚባል የማያውቅ ነው። እዚህ ጋር ገለው ገደልኩ ስትል ብድግ የሚል ነው። አሜን በል፣ አሜን አትለኝም? ኧረ አሜን። ስለ ተስፋ በኃይለኛ የሰበከ እንደ ጳውሎስ የለም። የጳውሎስን መልእክቶች ሁሉ እዩዋቸው። ሮሜ ሂዱ፣ ቆሮንቶስ ሂዱ፣ ቆላስይስ ሂዱ፣ ተስፋ የሌለው ስለ ተስፋ የማይናገረው ቦታ የለም። አሜን በሉ ውስጥ። ተስፋን explain ያደርጋል። ተስፋን ይተርካል። አባቶቻችን እንኳን በብሉይ ኪዳን የኖሩትን እነ አብርሃም ያልነገሩን እንኳን እነ አብርሃም እንዴት ተስፋ እንዳደረጉ ይገልጽልናል። አሜን አሜን በሉ እንጂ። ኧረ ክብር ለኢየሱስ ይሁን። እግዚአብሔር ስሙ ይባረክ። ኢየሱስ እሱ የተስፋ ሰባኪ ነው። ተስፋ ሲናገር ስሙ፣ በሮሜ ምዕራፍ 5 ቁጥር 5 ላይ እንዲህ አለ፣ የእግዚአብሔር ፍቅር በተሰጠን በመንፈስ ቅዱስ በልባችን ስለፈሰሰ ተስፋ አያሳፍርም ብሎ በተስፋ shame እንደሌለ፣ አሜን። ተስፋ የሚያደርግ ሰው እንደማያፍር፣ ዓለምን ተስፋ ያደረገ፣ ዘመድ ተስፋ ያደረገ፣ የተለያየ ነገር ተስፋ ያደረገ፣ አለቃውን ተስፋ ያደረገ የማፈር እድል አለው። እግዚአብሔር መንፈሳዊውን ዓለም ተስፋ ያደረገ ግን ለዘላለም አያፍርም አለ። ስለ ተስፋ የነገረን አሜን። በዛ ተሰሎንቄ ምዕራፍ 4 ቁጥር 13 ላይ ተስፋ እንደሌላቸው እንደ ሌሎች ደግሞ እንዳታዝኑ ብሎ ተስፋ እንዳንቆርጥ ያስተማረ ሰው፣ አሜን አትሉ? ኧረ አሜን። እንዳትቆርጡ እያለ ተስፋ፣ እሱ ግን one up of a time እሱ ተስፋ ቆረጠ። አገልጋይ ተስፋ ይቆርጣል። አያችሁ? አሜን በሉ እስቲ። ስለ ተስፋ ያስተማረ እግዚአብሔርን ራሱ explain ሲያደርገው ስሙ፣ እግዚአብሔር አብን የተስፋ አምላክ ነው የሚለው አቦ አሜን አሜን በሉ እስቲ። ተስፋን ከአፉ ማጥፋት አይችልም። ሮሜ ምዕራፍ 5 ቁጥር 13 ላይ ብትሄዱ የተስፋ አምላክ ይለዋል። አብን የተስፋ አምላክ ነው የሚለው። አሜን በሉ። መንፈስ ቅዱስንም የተስፋ መንፈስ ይለዋል። ኤፌሶን ምዕራፍ 1 ቁጥር 13 ላይ ታውቃላችሁ፣ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ። አያችሁ፣ ራሱ መንፈስ ቅዱስን የተስፋ መንፈስ። አሜን በሉ እስቲ። ኧረ አሜን። ኢየሱስን ራሱ ደግሞ አብን፣ ወልድን፣ መንፈስ ቅዱስን በተስፋ ነው explain የሚያደርጋቸው፣ የሚገልጣቸው። አሜን በሉ እስቲ። ቆላስይስ ምዕራፍ 1 ቁጥር 27 ላይ እንዲህ ይላል፣ ሚስጥሩም የክብር ተስፋ ያለው ክርስቶስ ከእናንተ ጋር መሆኑ ነው ይላቸዋል። አያችሁ፣ ወልድንም የተስፋ ወልድ ይለዋል። አሜን በሉ። አሜን አትሉ? አብንም የተስፋ አብ ይለዋል። መንፈስ ቅዱስንም የተስፋ መንፈስ ይለዋል። ኧረ አሜን። ስለዚህ ስለ ተስፋ ያለው መረዳት፣ ስለ ተስፋ ያለው ጥልቀት እንዲህ ይቆርጣል ብሏችሁ አታስቡም። እዚህ ጋር ግን የችግሩ ጥልቀት አስቆረጠው። ስለ አብርሃም ሲናገር አልያችኋል? ሮሜ ምዕራፍ 4 ቁጥር 18 ላይ እንዲህ ይላል። አብርሃም እኮ ያልነገረንን ይነግረናል። ስማ፣ ተስፋ ባልሆነው ጊዜ ይላል የብዙ አሕዛብ አባት እንዲሆን ተስፋ ይዞ አመነ። ይሄ ቃል ይገባችኋል? ተስፋ ባልሆነው ጊዜ ሞቷል። እንደገና ደግሞ ሁለት ስንኝ አልፎ ተስፋ ይዞ አመነ። እዚህ ጋር ተስፋ እንደሌለው እየነገረን እዚህ ጋር ተስፋ ያዘ ሲለን ምን ማለት መሰላችሁ? የእሱ የሆነ ተስፋ አርጅቷል። ሚስቱም አርጅታለች። በሴቶች የሚመጣው ወግ ቀርቷል። ተስፋ የላቸውም። እንደምንም ብሎ ግን የተናገረውን ተስፋ ያዘው። ሼዳሃዶናያስ ሃሌሉያ። ይህንን አብርሃም አይደለም የነገረን፣ ጳውሎስ ነው የነገረን። ተስፋ በሌለው ጊዜ ይላል። የእሱ ነገር ተስፋ በሌለው ሰዓት የቤተሰቡ ሙት የሆነው የራሱን ስጋ ይላል። እንደገና ፊት ለፊቱ ደግሞ ሙት የሆነውን የሳራን ማህፀን ሳይደክም፣ አቦ የሚያደክም ነገር እያለ ሳይደክም ተመለከተ ይላል። Ajaa'iba bar inni Yesuus bar Gooftaadha። ሃሌሉያ። ሁለቱም ያደክማሉ እኮ። ሙት የሆነ የራሱ ስጋ du'ee jira። እፊቱ ደግሞ ትንሽ እንደው ብልጭ ብልጭ የሚል ነገር ቢኖር hin jiru። አንተ አሜን አትልም? ዝም ብለህ ታየኛለህ። አሜን አትልም? ሃሌሉያ። ዛሬ እንደዚህ ተስፋ የሚያሳጣ ነገር tangible የሆነ በእጅሽ እያለ ሌላ ተስፋ ከሰማይ ይመጣል። ጳውሎስ የሚነግረን አባቶቻችን በተስፋ fail እንዳላረጉ ተስፋ በጣም ነው የሚነግረን። አሜን በሉ። ኧረ የዕብራውያን ጸሐፊ ስለ አብርሃም ሲነግረን እንዲህ ይላል። ስሙ፣ ልጁን መስዋዕት ባቀረበ ሰዓት ይለናል። አሜን በሉ እስቲ፣ እስቲ አሜን በሉ። ልጁን ሲሰዋ ይላል፣ ስሙ፣ ቢያርደው ቢገለው እንኳን ሊያስነሳው እንዲችል አስቧል ይላል። ያው አብርሃም እኮ አስቤያለሁ አላለንም፣ ሳይለን ሞቷል። እነኚህ ሰዎች ይመጡና በመንፈስ ቅዱስ የአባቶቻችንን mind read ያደርጉታል። አብርሃም አስቤ ነው ብሎን ሳይነግረን ሞተ። የዕብራውያን ጸሐፊ ግን አይ አስቧል ልንገራችሁ አይልም። አንተ አሜን አትልም? ኧረ አሜን አትልም? አሜን አትልም ወይ? ያልነገሩንን ነው በተስፋ ሚስጥር ላይ የነገሩን። አትቁረጡ ተስፋ። ተስፋ ለምን ትቆርጣላችሁ የሚለው ወንድማችን ተስፋ ቆረጥን አለ። በእስያ ተስፋ ቆረጥን አለ። ወደፊት አለ እንኖራለን የሚል፣ እናገለግላለን፣ እንሰብካለን። ይህንን ሁሉ የተስፋ ስብከት ሰብኮ እሱ ተስፋ ቆረጠ። አይገርምም? ግን ምን እንደመጣለት በመጨረሻው ስንኝ ላይ ይነግረናል። ሁለተኛ ደግሞ እንዲህ አለ፣ ስሙ፣ መከራው ከአቅማችን በላይ እጅግ ከብዶን ነበር አለ። ሁለተኛ ስሙ፣ አንደኛ ተስፋ ቆርጠናል አለ። ሁለተኛ ደግሞ ምን ሆኗል አለ? መከራው እጅግ ትልቅ ነው። ምን ሆኗል? ከአቅማችን በላይ ነው። እሺ ልንገራችሁ፣ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 10 ቁጥር 13 ላይ እንዲህ ብሎ ሰብኳል። ማንም ሲፈተን ከአቅማችሁ በላይ አትፈተኑም ብሎ አስተምሯል አላስተማረም? እንዲህ አይደለም ያለው። ስሙ፣ ከአቅማችሁ በላይ ትፈተኑ ዘንድ የማይፈቅድ እግዚአብሔር ብሎ ነው ያስተማረው። እሱ ግን አሁን ምን አለ መሰላችሁ? ከአቅሜ በላይ ነው፣ እጅ ሰጠ። እየሰማችሁኝ ነው? እየሰማችሁኝ ነው? ግልጽ ነው። እንደውም አለ እንዲህ አለ፣ ስሙ፣ እዛ ቆሮንቶስ 10 ቁጥር 13 ላይ እንደውም ፈተናውን አለ ከዛችሁ እንኳን ከአቅማችሁ በላይ ላልሆነችው ፈተና መወጣጫውን እንደ መንሰላል ያቀርብላችኋል። በዛ ላጥ ብላችሁ ትሄዳላችኋል። አሁን ግን መሰላሏም የለችም። አሜን በል ደቤ፣ አሜን በል እስቲ። ለምትወጡበት መከራ ስትገቡ እግዚአብሔር አንደኛ ከአቅማችሁ በላይ አይፈትንም አለ። ሁለተኛ ደግሞ እሷንም ቢሆን መወጣጫ አላት፣ ሹልክ ብላችሁ ትቀጥላላችሁ አለ። ጳውሎስ አሁን የተናገረው መሰላል አጣው ቢዞር እንጂሩ። አንዳንድ ጊዜ ነገሮቻችንን ያነሳብናል እግዚአብሔር። እንዳትደናገሩ፣ የበለጠ መገለጥ ውስጥ ሊከተን ነው። ጳውሎስ መሰላል ከመፈለግ አሰራር ሊያወጣው፣ ከዚህኛው በአንደኛ ቆሮንቶስ ከጻፈው ትምህርት ሊያወጣው። አቦ አሜን በሉ። ዘንድሮ ስሙ፣ ከምናቀው ልምምድ በላይ challenge ውስጥ ይከተንና ስሙ የማዳን ኃይሉን ያሳየናል። ኧረ አሜን በይ ባክሽ። ዛሬ ምስራች ልንገራችሁ፣ እቤታችሁ የመጣው challenge ስሙኝ ባካችሁ፣ እቤታችሁ የመጣው challenge ታላቅ የእግዚአብሔር ማዳን ሊገልጥላችሁ ነው። እንጃልኝ ዘንድሮ ማልፎ አይደለም፣ ከአቅሜ በላይ ነው፣ መሞቴ ነው ስትሉ ሌላ አይታችሁ የማታውቁት ማዳን። ለካስ እግዚአብሔር እንዲህ ነው፣ ለካስ ወንጌል እንዲህ ነው፣ ለካስ ኢየሱስ እንዲህ ነው የሚያስብል የሰበከውን ስብከት የተማረውን ትምህርት እኮ ነው መጥቶ በሌላ ማዳን ani akkana ብሎ እኔ እንዲህ ነኝ እምሸመደድ አይደለም። መሰላል ስላልኩ አንድ ወቅት መሰላል ፍለጋ እድሜን አትጨርስ፣ ያለ መሰላልም አድናለሁ። ማሼጋንቶናያ ሃሌሉያ። ያለ አክስት፣ ያለ አጎት፣ ያለ ረጂ። እናንተ ስሙ፣ እዚህም ሀገር እኮ እኔ የሚረዳኝ የለም የምትሉ፣ እዚህ ሀገር እኮ እኔ አላቅም የምትሉ፣ ያለ ዘመድ የሚረዳ ጌታ ዛሬ ይመጣል። እንረዳሻለን ብለው እንኳን አምጥተውሽ፣ ከሀገር ቤት አምጥተውሽ እዚህ ሜዳ ላይ አደባባይ ጥለውሽ ከሆነ የምስራች፣ የምስራች። ዛሬ በሌላ dimension ነው ዛሬ እግዚአብሔርን የምንቀበለው። ጥለውሽ አይዞሽ እኛ ከጎንሽ ነን ያለው ጥለውሽ ሌላ ማዳን ሊመጣ ነው። ሌላ ማዳን እጅሽን ባፍሽ ሊያስጭንሽ ነው። አሜን አትሉ? አሜን አትሉ? ዘንድሮ ስሙ፣ እኔ ነግራችኋለሁ፣ ቤታችሁ ሌላ ማዳን ይመጣል። ስሙ፣ ጳውሎስ externally ም internally ም ነው ያረጋገጠው። ስሙ፣ ተስፋ እንደሌለው externally ተስፋ ቆርጧል። Externally ከአቅሙ በላይ ሆኗል። Internally ደግሞ እንዲህ አለ፣ እስቲ ቆይ ይሄ መከራ ብለን ወደ ውስጣችን ሰማን አለ። ውስጣችን ራሱ ትሞታላችሁ አለ። አጃይብ አብር አንተ አሰሙኝም እንዴ? አሰሙኝ ወይ? ጳውሎስ ስሙ፣ ካሁን በፊት ይሰማኛል እንዲህ ነገር ምናምን ከይሰማኛል ዘንድሮ ያወጣሻል። የእግዚአብሔር ማዳን ከይሰማኛል ካላልተሰማኝም በላይ ነው፣ በላይ ነው። ስሚ፣ እንደምትሞቺ ውስጥሽ እንኳን አረጋግጦልሽ የእግዚአብሔር ማዳን ይመጣል። አንተ አይገርምም? እስቲ ቆይ አለ፣ ውጭው ተስፋ አስቆረጠን አለ። እንደገና ደግሞ ከአቅማችን በላይ ነው። እስቲ ወደ ውስጥ እንግባ አለና ድሮ እኮ ስሙ በውስጡ የጠራን ይመስለናል። ወደ መቄዶንያ እንድንሄድ ወንጌል እንድሰብክ ነግሮናል። ጌታም አይደለም እኔ እምላለሁ ይላል ጳውሎስ እኮ ውስጡ በጣም እግዚአብሔርን የሚሰማ ሰው ነው። አንዳንድ ጊዜ አንዳንድ ልምምዶቻችንን ፉሩሽ አድርጎ ሌላ level ውስጥ ይከተናል። እኔ ዛሬ የሰማኝ ሰው ካለ፣ እኔ ዛሬ የሰማኝ ሰው ካለ ስሙ፣ እስቲ ውስጣችንን እንስማ ብሎ በጣም በጸሎት መንፈስ ሆኖ ውስጡን ሲሰማ ni duuta አለው፣ ትሞታለህ አለው። እንዴ አንተ ስማ፣ ውጪውም ውስጡም መስክሮልሽ ዘንድሮ የእግዚአብሔር ማዳን ቤትሽ ይመጣል። ዘንድሮ እንዳበቃልሽ እንደማትቀጥል በመረጃና በማስረጃ እየነገረ የእግዚአብሔር ማዳን ያስቀጥልሃል። ተስፋችን ልምምዳችን አይደለም። ከአሁን በፊት ሰምተሽ ሊሆን ይችላል። በውስጥሽ ደግሞ ልክ እንደሰማሽውም ብሎሽ ይሆናል። እግዚአብሔር ዘንድሮ እንዳልሰማሽው ሊመጣ ነው።
ሊያወጣን ነው። አሜን አሜን አትሉ? አሜን አትሉም ወይ? ዘንድሮ ይኸው ይሰማኛል አይሰማኝ ለሰው እንኳን የሆነ ነገር ለማድረግ ተሰማኝ አልተሰማኝ እያልን በብዙዎች ስንጫወት ያለን እንኳን ለማካፈል እኔ አልተሰማኝም እኔ ተሰማኝ እያልን ብዙዎች ህይወት ስንቀልድ የኖርንበት ታሪክ ሊሰረዝ፣ ተሰማህም አልተሰማህም በእግዚአብሔር ማዳን ልታደርግ። ሃሌሉያ። ለምን ለአገልጋይ እንትና እንትና አታደርጊለትም? አልተሰማኝም አረና akkana jenna miti። አሁን ዘንድሮ ከመሰማትና ካለመሰማት ፉሩሽ። አሜን አትሉ? ለዛውም pillar የሆነውን አገልጋያችንን ነው እንደዚህ ያስተማረው። ለዚህ ነው ቆሮንቶሶችን እባካችሁ ዛሬ መልእክት የለኝም አለ። መጀመሪያ የምነግራችሁ የሚገርም በእስያ ኃይለኛ ማዳን አየናል። ከልምምዳችን በላይ፣ ከትምህርታችን በላይ፣ ካስረዳነው በላይ፣ በኤፌሶን ከሰበክነው በላይ፣ በቆላስይስ ካስተማርነው በላይ፣ በተሰሎንቄ ከተናገርነው በላይ ሌላ ነገር አየን አለ። ዘንድሮ ሌላ ነገር ታያላችሁ። ፓስተራችሁ ነግሯችኋል። ሌላ ነገር ይመጣል። እዚህ church ሌላ ነገር ይመጣል። አረ ሌላ ነገር ይመጣል። አንተ ውስጡ እንኳን ሸወደው። አንተ ይህ ሌላ ጊዜ መልእክት ይነግረው የነበረው አትሞትም አላለው። በደንብ ነው የምትሞተው ብሎ ውስጡ በ10 ጣቱ ፈረመበት። እሺ ምን ተስፋ ታደርጋላችሁ? ጳውሎስ አለ ያው internally ም externally ም ተስፋ ቆርጠን ሳለ ከሰማይ አንድ ማዳን መጣ። አጨብጭቡ። ውስጣችን እንኳን አታሎን በይሰማኛል ባይሰማኝ አሰራር ሽሮብናል። አሜን አሜን አትሉ? ኧረ አሜን በሉ፣ ይጠቅማችኋል። አሜን በሉ። ስሙ፣ ተስፋ ቆርጠን ከአቅማችን ነው ብለን እጅ ሰጥተን አንተ ለችግር ለሞት እጅ ሰጥቶ ጳውሎስ እኮ ከዛ በኋላ ምን እንዳለ ታውቃላችሁ? ይህንን ከሚያህል ሞታል። ለሞት እኮ እሱ ጉዳዩ አልነበረም። አሁን ግን ሞትን አከበረው። ይህንን ከሚያህል ሞት። ከዛ በፊት እኮ ሞት ወይ መውጊያ የት አለ ምናምን እያለ ያስተማረ ሰው አሜን አትሉ? አሜን በሉ። ዘንድሮ ስሙ፣ በማታውቀው አይነት challenge መጥቶ ከሆነ ለሌላ dimension ነው። አሜን በሉ ባካችሁ። ሌላ ክብር፣ ሌላ level ልትቀይሪ ነው። አሜን በይ። እዚህ መጥተሽ ሃይማኖታዊ ስርዓት እንዲጎንበስ ብሎ ምናምን ከማለት ሊያወጣሽ ነው። እሳት ሊያረግሽ ነው። ታሪክ ሊሰራ ነው። እየሄድሽ እያለ መልእክት ሊያረግሽ ነው። እየሰማሽ እያለ ታሪክ ልትሰሪ ነው። ሊቀየር ነው። ሊቀየር ነው። ስሙ፣ ለሞት እጅ ሰጥተናል። ውስጣችንም አረጋግጦልን ውጭውም አረጋግጦልን እንዲህ ልንቀባበል ከሞት ጋር ልንሰማማ ስንል አንድ ካሁን በፊት experience ያላረኩት ይመጣል ብዬ በዚህ መንገድ ያልጠበቅኩት ማዳን መካከል ገባና ዛሬ ምንም አልልህም፣ ብር ዶላር አልልህም። እኔ እዛ ነው ያለው። እኔ ማዳን ነው የምልህ። ዘንድሮ ስማ፣ ብር ቸግሮ እንኳን ማዳን ነው የሚመጣልህ። አሜን አትልም ወይ? ዛሬ ስሙ፣ የእግዚአብሔር ማዳን ነው ቤታችሁን የሚያደምቀው። እኔ ልመርቃችሁ፣ እጃችሁን አንሱ። ቤታችሁ በእግዚአብሔር ማዳን ይሞላ። አይታችሁት በማታውቁት ልክ እግዚአብሔር ቤታችሁን በማዳን ይሙላው። ስሙኝ፣ ቤተ ክርስቲያናችሁን እግዚአብሔር በማዳኑ ይሙላው። እንኳን ተሰብኮ አይደለም ሰው ሲገባ እንዲፈወስ፣ እንኳን ተነግሮ አይደለም፣ እንኳን ተጨብጭቦ፣ እንኳን እግዚአብሔር እንዲህ ይላል ተብሎ አይደለም፣ ወንበሩ ላይ ስትቀመጡ በሽታ እንዲለቃችሁ። Inni Gooftaadha. ከዛ በኋላ እንዲህ አላቸው፣ ማዳኑ መጣ አለ። ውስጣችንንም ስንሰማ ተሸውደን ውጫችንንም መስክሮልን አንድ ማናቀው ከአሁን በፊት በቆላስያስም በኤፌሶንም experience ያላረኩት አንድ ማዳን መጣ አለ። ይህንን ከሚያህል ሞት አዳነን አለ። ማዳን ብቻ አይደለም፣ ለወደፊት ራሱ ገና ያድነናል አለ። ወገኖቼ፣ Challenge ኦች ወደ ህይወታችሁ ሲመጡ መኖርና አለመኖርን ፊታችሁ አቅርበው ጎረቤት ሲያደርጉላችሁ ወይኔ ዘንድሮ እንጃልኝ አትበሉ። ሌላ የማዳን level ልትገቡ ነው። ከድሮ ትምህርት ሊያወጣችሁ ነው። እስከ ዛሬ ከምታውቁት ነገር አውጥቶ ሌላ ዓለም ውስጥ ሊከታችሁ፣ እንዲህም አለ እስክትሉ፣ ኢየሱስ በዚህ ልክ ይወደኛል እንድትሉ፣ ኢየሱስ በእኔ ነገር ውስጥ በትናንሽ case ኤ ውስጥ ይገባል ወይ እስክትሉ። ይሄን ታዲያ ሳልጽፍላችሁ እንዴት እቀራለሁ አለ። ወደፊትም ደግሞ ተስፋ እንድታረጉት አለ ማዳን። ኧረ አሜን። እግዚአብሔር ያድናል። ዛሬ ማዳኑን ነው የምነግራችሁ። በማዳኑ በጣም ተማመኑ። አትፍሩ። በሽታ አትፍሩ። አንድ ቀን ይገለኛል እያላችሁ አትፍሩ። ማዳኑ ይበልጣል። አሜን በሉ ባካችሁ። እኔ እንጃልኝ ዘንድሮን የማልፋል። ስሙ፣ ከበሽታው በላይ የእግዚአብሔር ማዳን ይበልጣል። አሁን እየተሰማችሁ ካለው ነገር በላይ የእግዚአብሔር ማዳን ይበልጣል። ኧረ ሃሌሉያ! ውስጣችሁ እንኳን ዘንድሮ አታልፊም እያለሽ እንጃልኝ፣ የእግዚአብሔር ማዳን ከውስጥሽ መረዳት ይበልጣል። ስለዚህ ማ ላይ እንረፍ? ማዳኑ ላይ። እኔ ተስፋ ቆርጫለሁ። እኔ ከአቅሜ በላይ ሆኗል። ውስጤም ትሞታል። ግን አንተ ምን ትላለህ? ማሾ ጋንታናያ ሃሌሉያ። ስለዚህ የእግዚአብሔርን ማዳን በእስያ አይተን ከምናውቀው በላይ ከልምምዳችን ውጪ አየን አለ ጳውሎስ። Level ኡ ተቀየረ። ለካስ እግዚአብሔር ከመስማትም ከውጭ ያልፋል አለ። አሜን በሉ እስቲ። የመጨረሻ ልንገራችሁ። በአዲስ ኪዳን በክርስቶስ ኢየሱስ ወደኛ የመጣው ማዳን ከየት እስከ የት ነው? አንዳንድ ጊዜ አንዳንድ ነገሮች ስሙ፣ ከዚህ ነገር ሊያድነኝ ይችላል እያላችሁ ልትፈሩ ትችላላችሁ። ይሄ ካልገባችሁ በማዳኑ ላይ ያላችሁ እምነት፣ አሜን በሉ እስቲ። ኧረ አሜን። የእግዚአብሔር ማዳን ሲገባችሁ ስሙ፣ መኪና ውስጥ ሆናችሁ አደጋ ደርሶ መኪናው እየተንከባለለ እኔ አልሞትም ትላላችሁ። አሜን አትሉም ወይ? እኔ ስንት ጊዜ አድኖኛል መሰላችሁ እግዚአብሔር። በጣም በጣም ከሚገርመኝ በላይ እኖራለሁ የማልችበት አደገኛ አደገኛ አደጋዎች አስጥሎኝ አድኖኝ ዛሬ እናንተ ጋር አቆሞኛል። ማዳኑ ይበልጣል። ስለዚህ ስሙ፣ ከየት እስከ የት እንደሆነ ልንገራችሁና በማዳን ላይ ጥርጣሬ እንዳይኖራችሁ ከዚህ በኋላ ማንም አንድ ዱርዬ መጥቶ እንዲህ ነው እንዲህ ነው ብሎ ሊለውጣችሁ በማይችል በሁለት እግሩ የቆመ የማዳን ኃይል እንዲኖራችሁ እስቲ አሜን በሉ። እስቲ እግዚአብሔር ምን ይላል? ያድናል። እስቲ ያድናል በሉ። እስቲ ያድናል በሉ። መዝሙር 90 በቅንፍ 91ን ታውቁታላችሁ አይደል? ቁጥር 14 ላይ እንዲህ የሚል ቃል አለ። በእኔ ተማምኗልና አስጥለዋለሁ፣ ስሜን አውቋልና ጋርደዋለሁ። እነኝን ሁለቱን ነው የምነግራችሁ ዛሬ፣ ማስጣልና መጋረድ ምን እንደሆኑ። እስቲ አሜን በሉ። ኧረ አሜን በሉ። አሜን በሉ። በመጀመሪያ ስታዩት በልዑል መጠጊያ የሚኖር ምዕራፉ 16 ቁጥር አለው። 16ቱ ቁጥር ስሙ፣ አንድ ቁጥር ላይ ላሟላ ለዛ በልዑል መጠጊያ ለሚኖር ሰውዬ privilege ናቸው ሌሎቹ። አሜን አትሉ? መጀመሪያ የመኖሪያውን ላስተካከለ፣ ልዑልን ማደሪያው ላረገ፣ ልዑልን ማደሪያው ላረገ በክንፎቹ ጥላ ይጋርደዋል። አሜን። ክፉ መቅሰፍት አይገባም በቤቱ። በቀኙ ሺህ ምናምን 10,000 ይወድቃሉ፣ ወደ እሱ አይቀርብም። አንተ ይሄ የኑሮ የመጀመሪያ የኑሮ ውጤት ነው። ከመሃል እየመዘዝክ አትጥቀስ። አሜን። አንድን ሳትኖር አንተ በል አሜን አትይኝም? አንዱን ኑሪ፣ ሌላው ሀብትሽ ነው። ሳትኖሪ ግን እየመዘሽ መቅሰፍት ወደ ቤት አይገባም ተብሎ ተጽፏል። ቁጥር አንድን አሟያ። አሜን አትሉ? ቁጥር አንድን ካሟላ መኖሪያ ልዑል አምላክ ከሆነ ካንተ ውጭ አማራጭ የለኝም፣ የኔ መኖሪያ አንተ ነህ ካልከው ሌሎቹ ያንተ ሀብት ናቸው። እስቲ አሜን በሉ። ኧረ ክብር ለጌታ ይሁን። አንደኛ እግዚአብሔር በክርስቶስ ኢየሱስ ወደ ዓለም የገባው ማዳን በመጋረድ ያድነናል። እስቲ አሜን በሉ። በመጋረድ ስሜን አውቋልና ምን አደርገዋለሁ? ኧረ አሜን በሉ እስቲ። እዚህ ጉባኤ አሁን እስክትገቡ ድረስ እግዚአብሔር ከስንት ነገር እንደጋረዳችሁ አታውቁም። ብዙዎች በእናንተ ላይ በተማከሩ ጊዜ፣ ሰይፍ በሳሉ ጊዜ ጋርዶ ነው ያስመለጠ። ወዳጅ የሚመስሉ ሰዎች በአንተ ጋር እንደገና ተመልሰው እሾህ ሆነው ዓይንህን በእንጨት እናወጣዋለን ሲሉ ጋርዶ ነው ያስቀጠለ። ይጋርድሻል። እስከ ዛሬም የጋረደሽ ጌታ አንዱ በክርስቶስ ኢየሱስ የተገለጠ ማለት በመጋረድ። አሜን አትሉ? መጋረድ ማለት ምን ማለት እንደሆነ ልንገራችሁ። እናንተ ዝም ብላችሁ ትሄዳላችሁ። እናንተና ነገሩ እንዳትገናኙ እግዚአብሔር ለእናንተ ሳያማክር እባክህ ጋርደኝ ሳትሉት በኪዳን መጥቶ የጋረደሽ፣ ስንቴን የጋረደሽ፣ ልጆችሽን ከስንት ነገር ነው የጋረደው። ከሟርተኛና ከአስማተኛ ከመተተኛ ልጆች ጋር እየተማሩ ያንቺ ልጆች ተጋርደዋል። እግዚአብሔር በመጋረድ፣ የሚገርማችሁ ነገር ለዛውም እንኳን ሲጋርደን ስለማናውቅ ለምስጋና እንኳን አይመችም። እግዚአብሔር ብቻ ነው የሚያውቀው ከስንት ነገር እንደጋረዳችሁ፣ ከሚገሏችሁ ሰዎች እንዴት እንደጋረዳችሁ። ስሙ፣ ከቤታቸው ሲወጡ እናንተን ለማጥፋት ተማምለው ጥርሳቸውን አንገጫግጨው ሲመጡ የኔ ጌታ ጋርዷችሁ ሰላም ብለዋችሁ አለፉ። ሲወጡ እኮ ተማምለው አይኑን ነው የማጠፋው ብለው የኔ ጌታ ግርድ አድርጓችሁ ሳያውቋችሁ ሰላም ብለዋችሁ አለፉ። ከስንት ከተማማሉብን ከስንት፣ ኧረ አሜን። እስቲ ለግርዶሽ አገልግሎቱ አጨብጭቡለት። እየጋረደ ያዳናችሁ እግዚአብሔር፣ አሜን አትሉ? ህይወታችሁን እየጋረደ፣ ቢዝነሳችሁን እየጋረደ፣ እያሟረተባችሁ እናንተ ቢዝነስ ጋር ዶሮ እየተጣለ ደም እየፈሰሰ እናንተ ቀጥላችኋል። ጋርዷችሁ እዛ ጠንቋዩ ይሄንን አርጊባት ሽባ ትሆናለች ሲል አንቺ እየዘመርሽ ገባሽ። እዛኛው ቤት ሄደው አጥመለምልልሻለሁ ተብሎ የኔ ጌታ ግርድ አድርጎ ሌሊቱን ሙሉ ቱፍታ ሲተፋ አድሮ። አንተ የመጋረድ አገልግሎት ቢገባን ዛሬ አሁን እግዚአብሔር መንፈሳዊው ዓለም ከቤት እዚህ ለመድረስ ከምን እንደጋረዳችሁ፣ መኪናችሁን ከምን እንዳስጣለ፣ ከምን ሊመጣ ያለ የክፋት ስራ እንዴት እንዳዳናችሁ፣ እዚህ ያላችሁ ሰዎች ሁሉ የግርዶሹ ውጤት ናችሁ። ብዙዎችን የበላው እንዳይበላችሁ ያረገ፣ ብዙዎችን ባጭር ያስቀረ ነገር እንዳያስቀራችሁ፣ በኑሯችሁ፣ በአገልግሎታችሁ፣ በሕይወታችሁ የሚቀኑ ሰዎች አይቀጥልም እያሉ እየጋረደ አስቀጠለን። አይመስለኝም እንትን ጥቂት ብሔር ነው ሲሉ በደንብ ሄድን። አንተ አሜን አትይም? ምን መሰላችሁ? ግርድ አድርጎ እነሱ ከሚያወጡብን ቃል እሱ እየጋረደን ቃሉ ራሱ እንዳያገኘን፣ የትም አትደርስም እየተባልሽ አንቺ እግዚአብሔር ትልቅ ቦታ አድርሶሻል። ገና ደግሞ ትልቅ ቦታ ያደርስሻል። ምን ብሎ መሰላችሁ? ጋርዶ ማንም እንደፈለገ በአንቺ ላይ የሚያወጣውን ቃል አንቺና ቃሉ እንዳትገናኙ እያደረገ ጋረዳችሁ፣ ጋረዳችሁ። መዝሙር 90 ቁጥር 4 ላይ ምን ይላል? በክንፎቹ ይጋርደዋል። ሜቱ ቂጃን አሜን። እስቲ ትነካውና አሜን አትሉም? እግዚአብሔር ጋርዶሽ ነው ዛሬ ለአምልኮ እዚህ የቀረው። ቤትሽን ጋርዶ የብዙዎችን ትዳር ያበላሸው spirit እንዳያገኝሽ ትዳርሽን ጋርዶ፣ አሜን አትሉ? ከተማችሁ ሂዱ፣ ትዳር ተበላሽቷል። አገልጋዩ ሁለት ሶስት ጓደኛ friend አለው። ከዚህ ሁሉ ጋርዶልሽ አንቺ በጤና አለሽ። አሜን አትይም? ጋርዶ አንቺ ከነሱ የተሻልሽ ሆነሽ አይደለም፣ አንተ ከነሱ የተሻልክ ሆነህ አይደለም። ያንተ ትዳር የተጠበቀው ጋርዶልህ። ካንተ የሚበልጡ ሰዎች ወድቀው አንተ ካልወደክ ግርዶሽ ነው። ክብር ስጥ። በአንድ ወቅት በክርስትና commitment ኣቸው የምንደነቅባቸው፣ ባላቸው የክርስትና አቋም፣ ባላቸው የቅድስና ግርዶሽ እንጂ አንቺ ምንድን ነሽ? ክብር ትሰጣላችሁ ዛሬ? እግዚአብሔር እንዲህ ይለኛል፣ አንቺ ያልሆነልሽን ነው የምታወሪው ይልሻል እግዚአብሔር። እኔ ግን ከስንት ነገር ቤትሽን ጋረድኩ ይላል። አንቺ አሁንም ያልሆነውን ነው የምትቆጥሪው። ጌታ ይህንን አላረገልኝም ትያለሽ። ስንት ሞት ጋረድኩልሽ ይልሻል። ምንም እንዳላረኩ ለምን ታመናጭቅኛለሽ ይላል እግዚአብሔር። ምንም እንዳልሰራ እግዚአብሔር፣ ምንም እንዳላረገ እግዚአብሔር አይታማም። ዛሬ እንጀራ አጥተሽ ሊሆን ይችላል። ዛሬ ጓደኛ አጥተሽ ሊሆን ይችላል። ዛሬ የተለያየ ነገር ግን ልንገርሽ፣ ኧረ ጋርዶሻል። ከክፉ ባልንጀራ እንኳን ጋርዷቸዋል። አሜን በሉ እስቲ። እግዚአብሔር ይጋርዳል። ኧረ ክብር ለጌታ አምጡ። ሃሌሉያ። ብዙዎቻችሁን ጋርዶ ለዛሬ አብቅቷችኋል። ብዙ ኃያላን ወድቀዋል። ቅድም ሲል ነበር ወንድማችን። ኃያላን በወደቁበት ዓለም፣ ኃያላን በተንደፋደፉበት ከተማ አንቺ በንጽህና ከኖርሽ ግርዶሽ እንጂ አንቺ እንደምትበልጪ አያሳይም። እግዚአብሔር ነው ቤቴን የጠበቀ። እግዚአብሔር ነው ልጆቼን የጠበቀ። አንቺ ምን አርገሽ የትኛው ነገርሽ ነው? እስቲ ትምህርት ቤት ሄደው ሲመጡ ስንት ነገር የሚያለማምዷቸው ልጆች እያሉ ያንቺ ልጆች በጤና ከተመለሱ ግርዶሽ አይደለም ወይ? አንቺ ቤት snack ምናምን ነው አስጭነሽ በቦርሳ የለቀቅሻቸው። እግዚአብሔር ግን አብሯቸው ሄዶ፣ ወይኔ አሜን አትይም? አንቺ በቦርሳ የሚበሉትን ነገር ነው አስጭነሽ፣ እድሉ ካለሽ እበር ከተንበሪ ድረስ እየነዳሽ ያደረስሻቸው። ቀጣይ የጠበቀልሽ ኢየሱስ ነው። የጋረደልሽ፣ ለማዕረግ ለክብር ያበቃልሽ ኢየሱስ ነው። ስሙ፣ ትሰሙኛላችሁ? ስሙ፣ ብዙ ልጆች አሳድጋችሁ ለወግ ማዕረግ ያበቃችሁ ሰው ስሙ፣ ሴትና ሴት በሚጋባበት፣ ወንድና ወንድ በሚጋባበት ዓለም ውስጥ እናንተ በክብር ከዳራችሁ ግርዶሽ ነው፣ ጋርዶላችሁ ነው። እናንተ ምንም ስለሆናችሁ አይደለም። ለእሱ ክብር እናምጣ። ስሜ እንደዚህ ይላል ዘዳግም 33 ቁጥር 12 ላይ ሙሴ ከመሞቱ በፊት የእስራኤል ልጆች የባረከበት፣ ያዕቆብም ባርኳቸዋል እና በዘፍጥረት ላይ እንትና ደግሞ ሙሴም በራሱ አሜን ከመሞቱ በፊት ይባርካቸዋል። እያንዳንዳቸውን ሲባርክ ስለ ቢንያም የተናገረው ደስ አለኝ። አሜን። ስለ ቢንያም እንዲህ አለ፣ ስለ ቢንያም እንዲህ ይላል አለ። ምን ይላል ብለን ስንጠብቀው በእግዚአብሔር የተወደደ በእርሱ ዘንድ ተማምኖ ይኖራል ይላል። እግዚአብሔርም ቀኑን ሙሉ ይጋርደዋል፣ በትከሻው መካከል ያድራል አለ። አንድ ነገር ልንገራችሁ፣ ቢንያም ቀናው። ይሄ ቃል ሲገባኝ ከሌሎቹ በረከት ይልቅ ቢንያም እንዴት እድለኛ ነው አልኩ። ምክንያቱም በዚህ corrupted በሆነ ዓለም ውስጥ፣ በዚህ ክፋት በሞላበት ውስጥ፣ በቃ በቤቱም ያለው ውጭ ያለው ነገር ሁሉ በከፋበት ዓለም ውስጥ እግዚአብሔር ቀኑን ሙሉ ይጋርዳል። ቀኑን ሙሉ ማለት ምን መሰላችሁ? ይሄ ብርሃን አይደለም፣ 24 ሰዓት ነው። ከሌሊቱም በጨለማውም በብርሃኑም መታችሁ ቢንያምን ማጥቃት አትችሉም። አጨብጭቡ። ምን ይላል መሰላችሁ? ለሰከንድ እግዚአብሔር ግርዶሹን አያነሳበትም። አሜን። የሚለጠጥ ቀስት አለ አለ፣ ግን ቢንያምን ማግኘት አይቻልም። የሚሰበቅ ጦር አለ፣ ግን ቢንያምን ማግኘት አይችልም። የሚሳል ሰይፍ አለ የሚሰነገል፣ ግን ቢንያምን አያገኝም። ምክንያቱም ቀኑን ሙሉ ምን እለዋለሁ አለ፣ እጋርደዋለሁ። መጋረድ ማለት እናንተና ነገሩ እንዳትገናኙ ማድረግ ነው። አድርጓችኋል። አሜን። እኔ እንደጋረዳችሁ በምን አውቃለሁ መሰላችሁ? ትንቢት አልናገርም። ይኸው በሕይወት አላችሁ። በአደገኛ የህይወት ስርዓት አልፈሽ ዛሬም ይኸው ታሸበሽቢያለሽ። ዛሬ አየውሻ ደፍሬ ጋርዶሻል ማለት እችላለሁ። ግርዶሹ ገባችሁ? ሁልጊዜ ለግርዶሹ ክብር ስጡ። እቤታችሁ ጌታ ሆይ በብዙ ነገር ስለጋረድከኝ፣ አገልግሎቴን ስለጋረድክ፣ ህይወቴን ስለጋረድክ፣ ልጆቼን ስለጋረድክ፣ ትዳሬን ስለጋረድክ አመሰግንሃለሁ ማለት ትልቅ ነገር ነው። ምክንያቱም በህይወት አላ፣ አልተነካካማ፣ አልተበላማ፣ አልተጣለማ። ሁለተኛ የማስጣልን ነገር ልንገራችሁ። እንትን ምንድን ነው፣ ግርዶሽ ገባችሁ? እሺ ወደ ማስጣል እንሂድ። አሜን። ይኸውላችሁ በእኔ ተማምኗልና ምን አደርገዋለሁ አለ፣ አስጥለዋለሁ አለ። ስሙ፣ የመጀመሪያው ግርዶሽ ስሙ፣ እንዳትነኩ ነው የሚያደርጋችሁ። ግርዶሽ ደስ የሚላችሁ እናንተና ነገሩ አትገናኙም። እሱ ነው የሚጋርዳችሁ። Shield ከላይ እስከታች ይጋርዳችኋል። ይሄኛው የማዳን ኃይል ግን ነገሮች ወስደዋችሁ እጃቸው ገብታችሁ፣ ወይኔ አሜን በሉ። ያኛው መጋረድ የማጋረድ የማዳን ኃይሉ እንዳትነኩ ነው የሚያደርገው። ይሄ ግን ተነካክታችሁ ነው የሚያድናችሁ። አሜን አትሉም? አሜን አትሉም? የማዳን ኃይሉን ጠርዝ ላሳያችሁ ነው። እግዚአብሔር ይባረክ። በሽታ ነው መጥቶ ያው የመጋረድ ኃይል በሽታ እንዳይነካችሁ፣ ሰይጣን እንዳይነካችሁ ምናምን ነው የሚያደርገው። አሁን ደግሞ የእግዚአብሔር ማዳን ስሙ፣ ነክተዋችሁ እንኳን አይችሏችሁ። እንኳን ሳትነኩ አይደለም ተነካክታችሁ ያስመልጣል። የእግዚአብሔር ማዳን። ኧረ አሜን አሜን አትሉ? ለዚህ ምሳሌ የሚሆነን ዳዊት ነው። በአንደኛ ሳሙኤል ምዕራፍ 17 ላይ ቁጥር 34 ላይ ታገኙታላችሁ። ሳሙኤል በዛ ኤላ ሸለቆ የሚባል ቦታ በጎልያድና የእስራኤል ሕዝብ በሚዋጉበት ድንገት ተከሰተ ያ ልጅ። አሜን በሉ፣ አሜን በሉ። ድንገት በቃ ድንገት መጣ። የጨዋታው ማብቂያ game over ሊያደርገው። አሜን በሉ። አንዳንድ ጊዜ እንዲህ ነው የሚያደርጋችሁ። የሆነ ቦታ ያልታሰበ ሰው ያመጣል። አሁን እነሱ 40 ቀን ያው ሲሰግዱ ሲንቀጠቀጡ ቆይተው ልጅቷ በደንብ እንኳን በወግ ያልለበሰ ቁምጣ ለብሶ የእረኝነቱን ልብስ መጥቶ ይጮሃል። ሲጮህ ሰውየው ያጓራል። ሲያጓራ ምንድን ነው አለ። ኧረ ዝም በል አንተ ዛሬ መጥተህ ነው፣ እኛ 40 ቀናችን ነው አሉት። በእግዚአብሔር ማዳን የተሞላ ሰው አይፈራም። ስሙ። ከዛ በኋላ ምን አለ? ይሄ ነው 40 ቀን። እናንተ 40 ቀን ሰጣችሁት፣ እኔ አንድ ቀን አልሰጠውም። አጨብጭቡ። ምክንያቱም ስሙ፣ ከዛ ስመጣ በእግዚአብሔር ማዳን ተሞልቼ ነው የመጣሁት። በአለባበስ፣ በጦር፣ በመሰልጠን፣ በሁርሶ፣ በምናምን ይሄ ጦላይ ምናምንማ እነሱ ይበልጡታል። ስማ፣ በእግዚአብሔር ማዳን ግን ይሄ ሕፃን ልጅ ይበልጣቸዋል። አሁን በቀጣይ ዘመን እንዲህ ልዩነት የሚፈጥሩ ልጆች እግዚአብሔር ያስነሳል። ኧረ አሜን። እመተዋለሁ አለ። ኧረ ዝም በል ይሉታል። በቃ አትጩህ፣ ይሰማናል። እመተዋለሁ አለ። አላመኑትም። እሱ ትልቅ ነው አትችለውም ምናምን። መጨረሻ ላይ ሄደችና office ገባችና ሳኦልን ጋ ገባለት። እኔ አናደዋጄ እኔ እመተዋለሁ ሲል እንዲህ አየሁና ኧረ አትችለውም አለው። ይሄ እኮ ከልጅነቱ ጀምሮ ጦረኛ ነው፣ አንተ አትችለውም ሲለው እንግዲህ የማዳን CV ዋን አወጣች። አጨብጭቡ፣ አጨብጭቡ። አንተ ያሰለጠንከው ጦር ይኸው ሲንቀጠቀጥ ነው የሚውለው። የእግዚአብሔር ማዳን ይዤ መጥቻለሁ አለ። የስራ ልምዷን እናት ያወጣችለታ። ስማ አለው፣ እኔ የአባቴን በጎች እጠብቅ ነበር አለው። አሜን በሉ፣ አሜን በሉ። መጠበቅ ብቻ አይደለም አለ፣ እየጠበቅኩ እያለ አንበሳና ድብ ይመጣ ነበር አለ። ይመጣና አለ ከጠቦቶቹ ይወስድ ነበር አለ። እከተለዋለሁ፣ እመታዋለሁ፣ ከአፉ እስቲ ከአፉ በሉ፣ ከአፉ ማስጥለዋለሁ። አጨብጭቡ። ከዛ መለሰችና ስማ፣ ከአንበሳና ከድብ ያስጣለኝ እግዚአብሔር ከዚህ ካልተገረዘ፣ አቦ አሜን፣ ሸለፈታም ከዚህ ፍልስጤማዊ ያድነኛል አለ። ያ ገጠር ያ እዛ እንትን እረኝነት ላይ የለመድኩት ማዳን ዛሬም አለ አለች። ዛሬም ያድናል አለ። ስለዚህ መተዋለሁ አለ። እሄድና ምን አለ እለው ነበር አለ፣ አስጥለው ከአፉ። ማስጣል የሚለው ጉዳይ ስሙኝ፣ አፉ ገብተን ነው። መጋረድ ሳትገቡ ነው። እሰይ እሱ እንዴት ይመቻል። አሜን አሜን በሉ። ግን ደስ የሚላችሁ የእግዚአብሔር ማዳን አፍ ውስጥ ገብታችሁ ያወጣችኋል። አሜን አትሉ? ዘንድሮ ሰው አፍ የገባችሁ፣ ሰዎች ስለ እናንተ ያልኖራችሁትን ነገሮች ስም የሚያጠፉ ስሙ ዛሬ ከአፋቸው ያስጥላችኋል። ብዙ ጊዜ እንዳይትገቡ አድርጓችኋል በመጋረድ። በማስጣል ስርዓት ደግሞ ገብታችሁ እንኳን አባታችሁ ከዛ ያወጣችሁ። ስሙ፣ እንዲህ አለ፣ አስጥለው ነበር አለ። ስሙ፣ የተበላ አይደለም የሞተማ ማስጣል አይባልም። በጓ በህይወት እያለች ነው እንዲያሻሻት ነው የሚመለሰው። አሜን አትለኝም? ስሙ፣ ብትሞት ኖሮ አስጣል አይባልም። ሬሳ እንዴት ታስጥላለህ? ሕያው ሆና ነው በጓን የሚያስጥላት። እንዲህ የማኘክ አቅም እንዳይኖረው ነው የሚመታው። አሜን በሉ። በጓን እንዲያሻሻት አስጥሏት እቅፍ አድርጓት ይመጣል። ስሙ፣ እግዚአብሔር ከብዙ ነገር ያስጥላችኋል።
ቃልህን።